አስተዋይን እውነተኛና አብዮተኛ የሚያደርገው ምንድን ነው? በታሪክ ውስጥ በጣም አወዛጋቢ ከሆኑት ፈላስፎች አንዱ የሆነው ፍሬድሪክ ዊሊያም ኒቼ ስለ ሰው ልጅ ስነ ምግባር፣ ስለ እውነት፣ ስለ ሕይወት ብዙ አስገራሚ ሐሳቦችን አስቀምጧል። የኒቼ ሕይወት እንደ ሐሳቡ የተመሰቃቀለና የተወሳሰበ ነበር። በዚህ ቪዲዮ በአንድ ወቅት እግዚአብሔር ሙቷል ብሎ ስላወጀ አንድ ጸሐፊ ታሪክ አወራችኋለሁ። አብራችሁኝ ቆዩ። ፍሬድሪክ ዊሊያም ኒቼ በጥቅምት 15 1844 በጀርመን ራይከን በተባለች ትንሽ መንደር ውስጥ የተወለደው ኒቼ አባቱ ካርል ሉድቪግ ኒቼ የሉተራ ፓስተር ነበር። እናቱ ፍራንዚስካ ህለር በጣም ሃይማኖተኛ ሴት ነበረች። ኒቼ ገና በልጅነቱ አባቱን በሞት አጥቷል። ከዚያ ቀጥሎ ታናሽ ወንድሙን በሞት ተነጥቋል። የኒቼ ቤተሰብ በደረሰበት ከባድ ሐዘን ምክንያት ወደ ናምቡርግ ከተማ የተዛወረ ሲሆን በዚያ ከእናቱ፣ ከእህቱና ከሁለት አክስቶቹ ጋር ይኖር ነበር። ኒቼ በሐዘን ምክንያት የአእምሮ ችግር ቢያጋጥመውም በትምህርት ቤት ውስጥ ጥሩ ችሎታ ነበረው። የሙዚቃ፣ የጽሁፍና የቋንቋ ችሎታውን የበለጠ ማሳደግ ችሏል። እንደ አውሮፓውያን አቆጣጠር በ1858 ኒቼ በታዋቂው አዳሪ ትምህርት ቤት የክላሲካል ትምህርቱን አጠናቀቀ። ፍልስፍናና የሥነ ጽሑፍ ችሎታውን ያሳደገበት ጊዜ ነበር። ከዚህ ሁሉ በኋላ ኒቼ ወደ ሌፕዚግ ዩኒቨርሲቲ ተዛወረ። በዚያ ጊዜ የግሪክ የባህልና የፍልስፍና ትምህርቶችን አጥንቷል። ቀደም ባሉት ጊዜያት የኒቼን ፍልስፍና ተጽዕኖ ካሳደሩባቸው ጸሐፊዎች መካከል አንዱ የሆነው አርተር ሾፐንሃወር ይገኝበታል። አብዛኛዎቹ የኒቼ ጽሑፎችና ፍልስፍናዎች መሰረታቸውን የሚያደርጉት በሾፐንሃወር ስራዎች ላይ በመሆናቸው ስለ ሰው ልጅ፣ ስለ ተፈጥሮና ስለ ሚዛናዊነት ያላቸው በአደገኛ ሁኔታ የተሳለ ነበር። አብዛኛው የዓለማችን ምሁራን እንደሚገልጹት የሾፐንሃወር ጽሑፎች የሰው ልጅን ጥሩ ገጽታ ሳይሆን የተዳሉና ጨለምተኛ አስተሳሰቦች መሆናቸውን ይገልጻሉ። ገና በ24 ዓመቱ ኒቼ የዶክትሬት ዲግሪውን ሳያጠናቅቅ በስዊዘርላንድ በባዝል ዩኒቨርሲቲ የ classical philology ፕሮፌሰር ሆኖ መስራት ጀመረ። በፕሮፌሰርነት ዘመኑ ፍሬያማ የሚባል ቆይታ ቢኖረውም ኒቼ በስራው ላይ ደስተኛ መሆን አልቻለም። ምክንያቱም ሕይወቱን በሙሉ የሚጠብቀውና የሚፈልገው እውነት ምንድናት የሚል ጥያቄውን ለመመለስ ደፋ ቀና በማለቱ ነው። በ1872 ኒቼ The Birth of Tragedy፣ በስርዓትና በዝብርቅርቅ መሃል ያሉ ሐሳቦችን የሚያስታርቅበትን የመጀመሪያ መጽሐፉን አሳተመ። መጽሐፉ በግሪክ ታሪክ ውስጥ የተሰሩ የፍልስፍና ጽሑፎችን ሁሉ የሚያስታርቅ ነበር። የመጀመሪያ መጽሐፉ በቅርብ ከሚገኙ ዘመዶቹና ጓደኞቹ ትልቅ ተቃውሞን አስነስቶበታል። በ1870ዎቹ ኒቼ ለብቸኛ እህቱ አንድ ደብዳቤ ጽፎላታል። ይሄውም በፈጣሪ ላይ ያለውን እምነት እንዳቆመና እህቱንም ያላትን እምነት እንድታቆም የሚጠይቅ ጽሑፍ ነበር። ኒቼ ለታናሽ እህቱ ኤልሳቤጥ የጻፈው ደብዳቤ በፈጣሪ ላይ ያላትን እምነት እንድታነሳ ያሳስባል። በደብዳቤው ላይ ከተጠቀሱት ቃላት መካከል ሐሳብሽና ፍላጎትሽ እውነቱን ማወቅ ከሆነ ጠይቂ፣ ካልሆነ እምነትሽን ቀጥይ የሚል ነበር። በ1870ዎቹ የኒቼ ጤና ሁኔታ እየተባባሰና ስር እየሰደደ መጣ። ማይግሬንና ሌሎች በሽታዎች የበለጠ እየበረቱበት መጡ። በ1879 በባዝል የሚሰራውን የፕሮፌሰርነት ስራውን ለቀቀ። ሕይወቱን በሙሉ እፈልገዋለሁ ስለሚለው እውነት ለመጻፍ ወሰነ። ስራውን ከለቀቀ በኋላ ኒቼ ብዙ መጽሐፍቶችን መጻፍ ቻለ። ቀዳሚ የሆኑት Beyond and Evil፣ The Spoke of Zoroaster ነበሩ። The Spoke of Zoroaster በተሰኘው መጽሐፍ ላይ "God is dead" የምትል አንዲት ጽሑፍን አስፍሯል። በዓለም ላይ የሚገኙ ክርስቲያኖች ሁሉ እንዲያኮርፉ አድርጓል። ኒቼ ፈጣሪ ሙቷል ያለበት ምክንያት ምን እንደሆነ ሲገልጽ ፈጣሪ በስጋ መሞቱን ለመግለጽ ፈልጎ እንዳልሆነ ተናግሯል። ይልቁንም ሰዎች የፈጣሪን ስም እንጂ የፈጣሪን ስራና ትእዛዝ ረስተዋል። ሰዎች ከሳምንቱ ቀናት ውስጥ በስድስቱ ቀናት የአውሬ ተግባራቸውን ፈጽመው በሰባተኛው ቀን መልአክ ለመሆን ይሞክራሉ ሲል ገልጿል። ኒቼ ስለ ሰዎች ሞራል የጻፋቸው ጽሑፎች በዓለም ዙሪያ ተዳርሰዋል። በ1889 ኒቼ በጣሊያን ቱሪን በነበረው ጊዜ የአእምሮ ህመም ተጠቂ ሆነ። ቀሪውን የህይወቱን ዘመን ራሱን ስቶ በእብደት ውስጥ አሳልፏል። በዚህ ባጋጠመው የጤና መታወክ ጊዜ ከጎኑ ሆና ትደግፈውና ትንከባከበው የነበረችው እህቱ ኤልሳቤጥ ኒቼ እስከሞተባት ቀን ነሐሴ 25 1990 ድረስ ረድተዋለች። ፍሬድሪክ ኒቼ በዓለምና በፈጣሪ ላይ ያመጸ ሰው ቢሆንም በዓለም ዙሪያ ብዙ አድናቂዎችን አፍርቷል። የጽሑፉ መንገድ የተሳሳተና የተንሻፈፈ ቢሆንም ስራዎቹ በሰው ልጅ ምንነት ዳግም እንድንፈትሽ አድርገዋል። እነሆ ፈጣሪ ሙቷል ያለው ኒቼ ከሞተ ድፍን 120 ዓመታት ተቆጥረዋል። ፈጣሪ ግን ሕያው ሆኖ ለዘላለም ይኖራል። በሰዎች ሴራና ደባ፣ በክፋታቸውና በተንኮላቸው፣ በሐሰተኞች ድፍረት ክብሩን የማይቀንሰው አምላክ ሁሌም የተመሰገነ ይሁን። ሰናይ ጊዜ ተመኘሁ።